ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዛት። ቲጂ ቲዩብ ቲጂ የገጠሯ ነኝ። እንዴት ናችሁልኝ? ፈጣሪ ሰላማችሁ በያላችሁበት በመላው ዓለም የምትገኙ የእምዬ ኢትዮጵያውያን ልጆች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁልኝ? ሰላማችሁ ይብዛ። ፈጣሪ አምላክ አገራችንን ሰላሟን ያምጣልን። እንግዲህ ካለው ነገር በቃችሁ ይበለን፣ ሰላሟን ይመልስልን። ወዳለንበት ሁላችንም ወደ ሀገር ተገብተን ስራውን ማንኛውም አገሩ ላይ ገብቶ በሰላም በደስታ በጸጋ የሚኖርበት እንድትሆንልን ሁላችንም ጸሎት እናደርግ ማለት ነው። ምክንያቱም በጣም አሁን ላይ ያለው ነገር ከዛ አንድ ቀን ሲሻል አንድ ቀን እንደዛው አንድ ቀን እንደዛ እየሆነ ነገሮች በጣም ዝብርቅርቅርቅ እያሉ ነውና ነገሮቻችንን የምናስተካክልበት፣ ነገሮቻችንን መፍትሄ የምናገኝበት እንግዲህ ዋናውን መፍትሄው ከፈጣሪ ነውና ክርስቲያን እህት ወንድሞቻችንን በጸሎታችን እንዲሁም ሙስሊም እህት ወንድሞቻችን ደግሞ በዱዓችሁ አትርሱን፣ እንጸልይ ማለት ነው። ዛሬ አንድ ርዕስ ይዤ መጥቻለሁ። ስኬት እንዴት ይገለጻል? ስኬት ማለት ምንን ያሟላ ነው ወይስ ምን ሲደረግ ነው የሰው ልጅ በስኬታማ ነኝ፣ በስኬት ተጉዣለሁ ወይም ደግሞ እኔ ስኬታማ ሆኛለሁ ብሎ የሚያስበው በምንን ማለት ምን አይነት ነገሮችን በሚያደርግ ጊዜ ነው ብያ ነው። ስኬትን እስኪ ትንሽ ለስነኔ የተሰማኝን ነገር ለቻናሌ ቤተሰቦች ለምን አላካፍልም ብዬ ዛሬ የመጣሁት ይህን ርዕስ ይዤ። በመጀመሪያ ግን ለቻናሌ አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ። ጠቃሚ ጠቃሚ መረጃዎችን ለወደፊት አብረን እንሰራለን ያገኛሉ ማለት ነው። እንዲሁም የቻናሌ ቤተሰቦች ደግሞ like እና share በማድረግ አበረታቱኝ። ሀሳባችሁን አትንፈጉኝ። ማንኛውንም ሀሳብ ስጡኝ፣ እቀበላለሁ። የተሰማችሁን ሀሳብም አካፍሉኝ ማለት ነው። ምክንያቱም በማንኛውም ቪዲዮ በምንሰራ ሰዓት፣ በምንለቅ ሰዓት አይ ይሄ ነገር ትክክል አይደለም፣ ጥሩ አልሰራሽውም፣ እንደዚህ ለምንድን ነው ብላችሁ አስተያየት የመስጠት፣ ጥሩም ሲሆን ደግሞ የማድነቅ የመደገፍ መብት አላችሁ። አለበለዛ ግን ዝም ብላችሁ በርቺ፣ ጎበዝ፣ ጠንክሪ፣ ይሄ ለእኔ በፍጹም ማያሳምንና የማያስደስተኝ comment ቢኖር ይሄ ነው። ምክንያቱም የሰው ልጅ ሀሳብ ሲሰጠው ነው ጥሩውንም መጥፎውንም የማየት የሚችለው ማለት ነው። እና ሀሳባችሁን አትንፈጉኝ እያልኩኝ ወደ መጣሁበት ጉዳይ እገባለሁ ማለት ነው። እንግዲህ ያው የሰው ልጅ ስኬት እንዴት ይገለጻል ወይም ስኬት እንዴት ይታያል ለሚለው፣ እኔ ስኬት እንግዲህ በእኔ በራሴ አስተሳሰብ በራሴ አመለካከት የሰው ልጅ ስኬት ማለት እንዳላችሁ ጥልል ያለ ቪላ ቤት፣ በጣም የሚዘንጥ፣ በጣም የሚለብስ ወይም ደግሞ ከጫማ ጫማ የሚጫማ ወይም ደግሞ እኔ ነኝ ያለ ሆቴል ፎቅ ያለው ምናምን ነው ብዙዎቻችን የሚመስለን ማለት ነው። ግን ስኬት የስኬት ጣራ ይሄ ነው ብዬ አላምንም። ምክንያቱም ስኬት ይሄ አይደለም። ይሄ ሁሉ ነገር እርግጥ እንደ ሰውኛ ሲታይ እንደ ሰውኛ ሲታሰብ ትክክል ነው፣ እንደ ሰውኛ ማለት ነው። ምክንያቱም ያው የሰው ልጅ ለመኖር መጠለያ ያስፈልገዋል፣ መመገብ ያስፈልገዋል፣ መንቀሳቀስ ያስፈልገዋል። እነዚህ እነዚህ ነገሮች ወሳኝ ናቸው። ግን እነዚህ ለመኖር የምናደርጋቸው ትግሎች ናቸው እንጂ የስኬት ጣራ ወይም ስኬታማ የሚያደርጉን አይደሉም፣ በእኔ አመለካከት ማለት ነው። እንግዲህ ስኬት እንዴት ይገለጻል ወይ ስኬትን እንዴት አየሽው ለምትሉኝ ደግሞ ለእኔ ስኬት ማለት መጀመሪያ ለሰው ልጅ ለሰው መኖር ነው። የሰው ልጅ ስሜት መረዳት መሞከር ነው። የወንድሜ መከፋት የኔ መከፋት ነው። የእህቴ መከፋት ለኔ መከፋት ነው። እንዲሁም ደግሞ አሁን አገራችን ላይ ያለው በጣም አሰቃቂና በጣም የሚዘገንን ሁኔታ ነው ያለው። እነሱን ባለን በአቅማችን በመደገፍ በማገዝ ከጎናቸው በመሆን የተለያዩ ነገሮችን በማድረግ፣ ምክንያቱም እኛ እንዳልኳቸው አሁን ኑሮን አይደለም፣ ሁሉም ሰው ኑሮት አይደለም፣ ግን ሳይኖረው ያልሰጠ ሲኖረውም አይሰጥም ይባላል። ምክንያቱም ሰውን ለመርዳት ማሰብ አያስፈልግም። አስበህበት ወይም አስበንበት ያደረግነው መርዳትና ድንገት በሆነ አጋጣሚ ወይ በሆነ ቅጽበት መንገድ ላይ የሆነ ነገር አይተን ያለችንን እንካ ወንድሜ፣ እንቺ እህቴ፣ እንካ አባዬ፣ እንቺ እማዬ ተብሎ የተሰጠና አስበህበት አቅደህበት ያደረግከው ይሄ በፈጣሪ ዘንድም የሚያስደስት አይደለም ማለት። ምክንያቱም ሰውን ለመርዳት መዘጋጀትም ማቀድም አያስፈልገውም። በአጋጣሚዎች የሚደረግ ነገር ነው። ሁለተኛ ላይ ደግሞ ሰውን ለመርዳት ብር ብቻ አይደለም።
የሀሳብ ድጋፍ የሚፈልጉ አሉ። የተለያዩ ቦታ ላይ ወድቀው ሰውነታቸው የቆሸሸ፣ ልብስ እያላችሁ ግን ልብሳችሁ ቆሽሾ አይዟችሁ ብሎ የሚያነሳቸው ወደ በቃ አለ አይደል አጠቃላይ push ወይም treat የሚደረጉ ሰዎች በጣም ብዙዎች አሉ። ያ ማለት ደግሞ ይሄ አሁን በጉልበት የሚሰራ ስራ ነው፣ ወይም ደግሞ በጉልበት የሚደረግ ነው። እነዚህ ነገሮች ሲደረጉ ለእኔ ስኬት ወደ ስኬት እየተንደረደርን ነው። ምክንያቱም ፈጣሪ የሚፈቅደውን ነገር እያደረግን ነው። ፈጣሪ የሚያስደስተውን ነገር አድርገናል። ፈጣሪ ደስ የሚለውን ነገር እያደረግን ስንገኝና ምክንያቱም እኛ በፈጣሪ አምሳል በፈጣሪ ስንፈጠር በሱ አምሳል መስለን ነው የተፈጠርነውና እነዚህን ነገሮች ለማድረግ ልክ ፈጣሪን የሚያስደስት፣ ፈጣሪ የሚወደውን፣ ለፈጣሪ የሚያቀርበንን፣ የወደፊት መንገዳችን የምናሳምርበትን ነገር ስናደርግ ይሄ ለእኔ ስኬታማ ነኝ ወይም ደግሞ ስኬት ጉዞ ነኝ ብዬ አስባለሁ ማለት ነው። አለበለዛ ግን እኛ ዝም ብለን ከርሳችን ስለሞላን ወይም ደግሞ ቤታችን ከቤት ቤት ስለቀየርን፣ የሆነ የሆነ ነገር ስለተደረገ፣ የሆነ የሆነ ነገር ስላደረግን ስኬት ይሄ አይደለም። ይሄ normal ከእለት እለት የሚደረጉ እንቅስቃሴዎች ናቸው ለሰው ልጅ ለመኖር። እና እነዚህ አይነት ነገሮች ስላሉ ስለዚህ እኛ ኢትዮጵያውያን እንደጋገፍ፣ እንረዳዳ። አሁን ያለበት ሀገራችን ያለችበት ሁኔታ በጣም አስጊና በጣም በሚያስጠላ በሚደብር ሁኔታ ነው ያለችው። ስለዚህ እኛ እጅ ለእጅ ተያይዘን ጎዳና ላይ የወጡ አሉ፣ መጠለያ ያጡ አሉ፣ ከቀያቸው የተፈናቀሉ፣ እነዚህን ነገሮች በመደገፍ የ10ም 5ም 1 ብርም 50 ሳንቲምም ማንኛውም ተጠራቅማ ፍሬ ታፈራለች። እቺ ፍሬ ስታፈራ ደግሞ እኛ ስኬታማ ነን። አለበለዛ ግን እኛ ቅን ቅኖች አንሁን፣ ቅን እንሁን። ከቅንቅንነት ወደ ቅንነት እንቀየር ባካችሁ እህቶቼ፣ ወንድሞቼ፣ ቤተሰብ ወገኖቼ ማለት ነው። ምክንያቱም ይህን ለምንድን ነው ልል የተነሳሁት፣ እኔ እያየሁት ያለው ነገር በጣም ነው የሚያስጠላው። በጣም ሁሌ እኛ በምንሰራው በቻናላችን ላይ እኛ ሁሌ መጣላትን፣ ፖለቲካዊ ቀውስን ወይም ደግሞ እንደዚህ ዘረኝነትን፣ ጥላቻን ከምንሰብክ እንደነዚህ መልካም ነገሮችን እያደረግን ጥሩ ጥሩ ነገሮችን እየሰራን ቻናላችንም ቢያድግ፣ ለቻናላችንም ለወደፊት እረፍት ያለው ስራ ብንሰራ፣ ለህሊናችንም እረፍት ያለው ስራ ብንሰራ፣ እኔ ዛሬ ጥሩ ነገር ካደረግኩ፣ የሆነች ነገር አድርጌ ከሆነ ማታ ላይ ስተኛ እንኳ ተመስገን ፈጣሪ የቻልኩትን አድርጌያለሁ፣ ጥሩ ስራ ሰርቻለሁ ብለን ኡፍ ብለን የምንተኛ ሰዎች እንሁን። በቃ ሁሌ ተንኮል ስናስብ፣ ምቀኝነት ስናስብ ወደ ኋላ ቀረን። ስለዚህ እኛ ወደ ኋላ በምንቀርበት ሰዓት ደግሞ የኛ የወደፊት ትውልዳችን ይጎዳል። አገራችን የባሰ ቁልቁል እየሄደች ወደፊት የምንተካቸው ልጆች ከኛ ምን ይረከቡ? ጥላቻን ይረከቡ? ዘረኝነትን ይረከቡ? ወይስ ምንን ይረከቡ? እና መልካም መልካም ነገሮችን በመስራት ስኬታማ ነን ብለን እናስብ። ስኬታችን እና ለስኬት እንንደርደር። ጥሩ ነገርን በመስራት ነው እንጂ ስኬታማነት ሰውን ሰው በማባላት፣ ዘር ከዘር በማጣላት፣ የተለያዩ ነገሮችን በማድረግ ስኬት በዚህ አይገለጽም። ዝም ብለን ከየተለያየ ነገር እየለቃቀምን መጥፎ ነገርን አንዝራ። ሰው የዘራውን ነው የሚያጭደው ወገን። እውነት ነው። እንተሳሰብ፣ ጥሩ አይደለም። እና ስኬታማ ለምንሆነው ጥሩ ስራን ስንሰራ ነው፣ መልካም ስራን ስናደርግ ነው። ከፈጣሪ ጋር የሚስማማ፣ ለፈጣሪ የሚያስደስት፣ ፈጣሪ እኛን እንደፈጠረን ለምን ፈጠርኳችሁ ብሎ እንዲቆጭ ሳይሆን እንኳን ፈጠርኳችሁ ብሎ እንዲደሰትብን ነው ማድረግ ያለብን ላለሁኝ ማለት ነው። እንግዲህ ቤተሰቦቼ ያው በተመች ትንሽ ያው እንግዲህ ብዙም ሀሳብ ምናልባት ሀሳብ ማብራራት ላልችል ይሆናል ወይም ማስረዳት ወይም ላልችል ይሆናል። ግን ስኬት ጥሩ ነገርን በመስራት፣ መልካም ነገሮችን በማድረግ፣ በጎ ስራዎችን በመስራት፣ በበጎ ስራዎች ላይ በመሳተፍ፣ ጥሩ ጥሩ ስራን በመስራት፣ ቤተሰቦቼ ጥሩ ነገር በማድረግ፣ ያው እንግዲህ ለፈጣሪ የሚስማማን ስራ በማድረግ ስኬታማ እንሁን እንጂ ዝም ብለን ስለለበስን፣ ስለጠጣን፣ ስለተጓዝን ወይም ደግሞ ምክንያቱም ፈጣሪ ጤና የሰጠን፣ ሙሉ አካል የሰጠን መልካም ስራን ሰርተን እንድናልፍ፣ በጣም ጥሩ ስራን እንድናደርግና ስኬታማ ሆነን እንድንኖር ነው። እንግዲህ ይህን ይመስላል የቻናሌ ቤተሰቦች ዛሬ የተሰማችኝን የራሴን ስሜት ነው። እናንተ ደግሞ ማንኛውንም ሀሳብ መስጠት መናገር ትችላላችሁ። አስተያየታችሁን በ comment ስር አስቀምጡልኝ። የተሰማችሁ እንዴት እንደዛልሽ እንደዛልሽ መብታችሁን፣ የፈለጋችሁት ነጻ መድረክ ነው። የፈለጋችሁትን ነገር በሉ፣ እቀበላለሁ፣ እደግፋለሁ። Like share በማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ subscribe አድርጉኝ። የደወሏን ምልክት በመጫን አብረን ለወደፊት እንጓዝ። ጥሩ ጥሩ ስራዎች እንሰራለን።
ኢትዮጵያዬ ለዘላለም ትኑር። እንወዳታለን፣ ሀገራችን እናከብራታለን። ለወደፊት ሀያል ሀገር ትሆናለች። የቻናሌ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። Bye bye። መልካም ጊዜ ይሁን። በሌላ ቪዲዮ እስክንገናኝ ማሰላም ሻሎም።